እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሰን፣ በሰላም አደረሳችሁ ለማለት እፈልጋለሁ። የጌታችንና መድኃኒታችን ኢየሱስ ክርስቶስን የጥምቀት በዓል ስናከብር ከሁሉም በፊት እና በቅድሚያ የምንሰጠው ለሀገራችን እና ለሕዝባችን ሰላምን ለማወጅ ነው። የጥምቀት በዓል ከመሰረቱ የሰላም ነጋሪት የተጎሰመበት፣ የፍቅር እምቢልታ የተነፋበት፣ የሰው ልጆች ሕይወት ጽልመትን ቋጥሮ የኖረው የዕዳ ደብዳቤ የተቀደደበት፣ ሰውና እግዚአብሔር በፍቅር በፍቅር ያበሩበት የሰላምና የፍቅር የትህትና በዓል ነው። በዓሉን ከበዓላት ሁሉ የተለየ የሚያደርገው ፈጣሪ ክርስቶስ በፍጥሩ ዮሐንስ እጅ የተጠመቀበትን በመሆኑና ለትህትናና ለፍቅር፣ ለእውነት መገዛትና መተባበር ለሰው ልጅ ሁሉ ጠቃሚ መሆኑን የሚያጠይቅ ነው። ክቡር ፕሬዝዳንት፣ ክቡራን እንግዶቻችን፣ ዛሬ በዓሉን በምናከብርበት የጎንደር ምድር ወይም የከተራ ቦታ ደገኞቹ ነገስታት በተዋረድ የሚገኙ መኳንንትና መሳፍንት ልክ እንደ ዛሬው ሁሉ በአንድነት ተሰባስበው የአገርን ሰላምና የሕዝባቸውን ሁለንተናዊ ደህንነት ማስከበርን፣ ዘላቂ ልማትን አሻራቸውን ከማስቀመጥ ላፍታም ቢሆን ሳይዘናጉ የጌታን ትህትና በተግባር አስበውት ይውሉ እንደነበር የታሪክ ድርሳናት ያስረዳሉ። እኛም የአባቶቻችንን የታሪክ አደራ ተቀብለን ለማስቀጠል በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ መሪነትና የዕለት ተዕለት እረፍት አልባ ክትትል ጎንደርና አካባቢውን ለማልማት ያላሳለሰ ጥረት በማድረግ ላይ እንገኛለን። በዚህም ክቡር ዶክተር አብይ አህመድ ወደ ስልጣን ከመጡበት ዕለት ጀምሮ የጎንደርን ዘርፈ ብዙ ልማት በቅርበት እየተከታተሉ ጎንደርን ለታሪኳ በሚመጥናት ቦታ ላይ እንድትገኝ የሚያስችል የልማት ትሩፋቶችን አበርክተውልናል። ለአብነትም ለምሳሌም የጎርጎራ ፕሮጀክት ግንባታ፣ የጎንደር አብያተ መንግስታት ታሪካዊ ይዘቱንና ቅርጹን የጠበቀ ሙሉ እድሳት፣ የአዘዞ ጎንደር መንገድ፣ የጎንደር ሰራባ መስኖ ግንባታ፣ የጎንደር መጠጥ ውሃና ሌሎችንም መጥቀስ ይቻላል። በዚህ አጋጣሚ ለዘመናት ተዘግታ ለባጀችው የነገስታት መናገሻ ለሆነችው ውዷ ከተማችን ጎንደር እንደዚሁም ደግሞ አካባቢው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጣትን ልዩ ትኩረት እና ድጋፍና ክትትል ውስጥ ግምት ውስጥ በማስገባት ለክቡር ጠቅላይ ሚኒስትራችን በራሴና በአማራ ክልል ሕዝብ በተለይ ደግሞ በጎንደር ከተማ ሕዝብ ከፍ ያለ ምስጋና ለማቅረብ እወዳለሁ። ክቡር ፕሬዚዳንት፣ ክቡራንና ክቡራን፣ በብዙዎቹ አጠራር ወይም የታዋቂውን የሙዚቃ ባለሙያ ያስቻለው ፈጠነን ቃላት እንድዋስ ይፈቀድልኝና እናት ዓለም ጎንደር፣ እናትዋ ጎንደር፣ የኢትዮጵያችን ድርና ማቅ፣ የባህላችንና የታሪካችን ስንዱ እና ካስማ እመቤት በሆነችው ምድር ማዕከላዊ ስፍራ ቆሜ በዚህ ታላቅ በዓል ላይ ተገኝቼ ይህንን ንግግር በማድረጌ እንደ ዜጋ ትልቅ ኩራት ይሰማኛል። ይሁን እንጂ አሁን የምንገኝበት ወቅታዊ ሁኔታ በአንድ እናት ልጆች መካከል የተጫረው እሳት ለእርስ በርስ መጠፋፋት ሰበብና ምክንያት ሆኖ መቀጠሉ እንደ መሪ በእጅጉ ያሳስበኛል፣ ያሳዝነኛል። ይህ ተጨባጭ ችግር የዚህን ታላቅ በዓል ባለቤትና ፈጣሪ እንዲሁም የእናንተን የክቡራንና ክቡራት ሁሉ እንደሚያሳዝንም ሙሉ እምነት አለኝ። ብዙዎቻችሁ በዕለት ተዕለት ኑሯችሁ እንደምትታዘቡት ከመካከላችን በወጡ ስብስቦች በሕዝብ ስም እየማሉና እየተገዘቱ ለርካሽ ፍላጎታቸው ማሳካት መከራና ግፍ እያመረቱ የሕዝብን ሰላም የሚያደፈርሱ መሆናቸው ልብ የሚሰብር አሁናዊ ተግዳሮት ሆኖ ቀጥሏል። እነዚህ ከማህበረሰቡ ሞራልና ሕግ ያፈነገጡ ኃይሎች ንጹሐንን በጭካኔ የሚገድሉ፣ ሴቶችና ሕፃናትን ሳይቀር በማገት የንግድና የማህበረሰብና የአርሶ አደሩን በመዝረፍ የገዛ ሆዳቸውን ለመሙላት የሚታትሩ መሆናቸው ለማንም የተሰወረ ነገር አይደለም። ይህ አይነት ህገወጥና ድርጊት በጎንደር ከተማና በዙሪያው እንዲሁም በመላ የክልላችን ሰላማዊ ሕዝብ ላይ እያሳደረ ያለው አሉታዊ ተጽዕኖ የጎንደርን ከተማም ሆነ መላውን የክልላችን አካባቢዎች የኋልዮሽ ይጎትት ካልሆነ በስተቀር አንዳችም ፋይዳ እንደማይኖረው ታውቆ ያደረ ጉዳይ ነው። ክቡር ፕሬዚዳንት፣ ክቡራንና ክቡራን፣ ጌታችን ኢየሱስ ክርስቶስ ለሰው ልጅ መዳን ይሆን ዘንድ አገልጋዩና ፍጡሩን ወደሚሆን መጥምቀ መለኮት ቅዱስ ዮሐንስ በመምጣት ምድራዊ ተልእኮውን በትህትና እንደፈጸመ ሁሉ እኛም ወደ ታናናሾቻችን፣ ወደ ልጆቻችን፣ ወደ ወንድሞቻችን፣ ወደ ገዛ ወገኖቻችን በመሄድ ሰላምንና ፍቅርን፣ ርኅራሄንና መመካከርን በምናገኝበት የጋራ ደህንነትን ልናስተምር በተግባርም ልንኖረው ይገባል። የጥምቀት በዓል የፈጣሪ ክብር የተገለጠበት በዓል እንደሆነ ሁሉ የሰው ልጅ የዕዳ ደብዳቤ የተሰረዘበት ቀንም እንደሆነ የቤተ ክርስቲያኗ ሊቃውንት ያስተምሩናል፣ እያስተማሩንም ይገኛሉ። የበዓሉ እውነታ ይህ ከሆነ እርስ በእርስ ባለመቻቻልና አንዳችን የሌላችንን ድክመት ባለመገንዘብ የተሳሳተ አማራጭ እየተከተልን በየደረጃ የሚገኘውን ሰላማዊ ሕዝብ ወደንና ፈቅደን ለምን ባለዕዳ እናደርገዋለን ብለን መጠየቅ ይኖርብናል። እናትዋ ጎንደር እንደ ሌላው የክልላችን ከተሞች ሁሉ የሚገባት ዘላቂ ሰላም፣ አብሮነትና ልማት ነው። ነዋሪዎቿን እግር ከወርች የሚያስር የዕዳ ደብዳቤ በፍጹም አያስፈልጋትም። ይህንን ጸያፍ ድርጊት ከመንግስታችን ጎን በመሆን እና በመሰለፍ በጽናት መታገል ይኖርብናል። ጎንደርና አካባቢው ለታሪኩና ለእምቁ ሀብቱ የሚመጥን እድገትና ብልጽግናም ያስፈልገዋል። መንግስት የጀመረውን የልማት ልማትም አጠናክሮ መቀጠል ይኖርበታል። ስለሆነም በየድርሻችንን ሰላም እንስበክ፣ የሰላምን ጥሪ እናስተጋባ። ልጆቿ ለጎንደር አዘውትረው የዕዳና የፍዳ ደብዳቤ የሚጻፍላት ሳይሆን ለሰላሟና ለሁለንተናዊ ደህንነቷ ታትረውና ገልድመው የሚማስኑላት ሊሆን ይገባል ስንል በአጽንኦት ልንገልጥ ይገባል። አሁንም በምንገኝበት በዚህ ሉዓላዊነት በተዋሃደው ዓለም ዘመን፣ በተዋሃደው ዘመን ጦርነትና ግጭት ኋላ ቀር የሆኑ አማራጭ እንደሆነም ልንገነዘብ ይገባል። ስለሆነም መንግስት በተደጋጋሚ እያቀረበው ያለውን የሰላም ጥሪ፣ የሰላም አማራጭ ሁሉም ዜጎች ተገንዝበው በጫካ የሚኖሩ ወገኖቻችንን በመምከርና እንደወትሮው ሁሉ የተዘረጋውን የሰላም አማራጭ እንዲቀበሉ ሳይሰለቹ መንገር፣ መስበክ፣ ማስተማር ያስፈልጋል። በዚህ አጋጣሚ መንግስታችን ሁልጊዜም ቢሆን ለሰላም የተዘረጋ ክንዱን የማያጥፍ መሆኑንም በዚህ አጋጣሚ ላረጋግጥ እወዳለሁ። በመጨረሻም ይህ የጥምቀት በዓል የዓለም መልካም ስምና ዝና ጠብቆ በሰላምና በድምቀት እንዲሁም እንዲህ ባማረ ሁኔታ እንዲከበር ላደረጋችሁ አካላትና ለኢፌዴሪ መከላከያ ሰራዊትና አመራሮች እንደዚሁም ደግሞ ለክልላችን የጸጥታ ኃይሎች በክልሉ መንግስት ስም ምስጋና ማቅረብ እፈልጋለሁ። እንኳን አደረሳችሁ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።